በመቀጠልም ለሚጋ እውነቱን እስካላወራሽ ድረስ አንላቀቅም አንላቀቅም። በቃ እንታያ የዓለም ጦርነት እንከፍታለን። ስለ ሀይሚ ስለ ሄሉ እውነቱን ታወራሽ፣ ስለ ፍቅር ግን ጸጥ አልሽ። በጣም በጣም ነው የገረመኝ ማለት ነው። እኔ by the way ያው እንደነገርኳችሁ ልትናገር ነበረ። እኔ ውሸታም ምናምን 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 አይደለሁም። ምክንያቱም እውነተኛ ከሆኑ በእነሱ ያው አለ አይደለም መማያ እኛው መጽሐፍ ቅዱስ አለ። እኔ እውነት ወልዳለች ብዬ መጽሐፍ ቅዱሴን እመታለሁ። አይ አልወለደችም ብለው ደግሞ ይመታሉ። ይሄ ነው የሚያስማማን። አለበለዛ ምንም የሚያስማማን ነገር የለም። አንቺ ውሸታም፣ አንቺ ውሸታም ምናምን እየተባባለን የሰው ልብ ማቁሰል እና የሰው ገመና ማቁሰል ስለሆነ ይሄንን ነገር ደግሞ አያስኬድም። እውነት ከሆነ እውነት ጣል ታደርጋላችሁ፣ ውሸት ሲሆን ደግሞ እነዛ እና ደግሞ እንደዚህ ርቀት መሄድ አለብን ብዬም አላስብም። ምክንያቱም የሰው ደብቆ ውሸት መለምለም የለባትም እውነት ለመናገር ማለት ነው። ትናንትና ከለሚ ከ live ከወጣች በኋላ ስልኬ ሊፈነዳ ሊፈነዳ መልካም ናት፣ መልካም ናት፣ መልካም ናት። አዎ መልካም ነኝ ያልኩትም እኔ ራሴ ነኝ። ለምን አላፍርበትም? ለምን እውነት ስለሆነ ማለት ነው። ገባችሁ? ዛሬ ግን ፉአድ እንደዚህ ነው፣ ፍቅር እንደዚህ ናት። እናምጣ ካለን እኛ ስንት ነገር አለን። ኧረ ተው ተው ተው፣ ግን ጥሩ አይደለም። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ አይደል? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ያው እንግዲህ ቤተሰቦቻችን የዛሬ ቪዲዮዬ የሚሄድበት ለምለም ላይ ነው። ለምለም ይነገራታል፣ እስከ መጨረሻው ማዳመጥ አለባችሁ። ዝም ብላችሁ መጀመሪያ እንትን እዩ፣ የሆነ ማወራውን ዝም ብላችሁ አዳምጡ። Comment አይታችሁ title አይታችሁ ዝም የምትሉ አላችሁ፣ ልክ እንደ ዝንብ ማለት ነው። እኔ ደግሞ መስሚያዬ ጥጥ ነው፣ አልሰማችሁም። እና ይሄ ቪዲዮ በተለይ ግሬስ family ዎች like እንድታረጉልኝ እፈልጋለሁ። ብዙ ሰው እንዲያየው ደግሞ እፈልጋለሁ። አድርሱልኝ፣ የምሬን ነው የምላችሁ፣ አድርሱልኝ። YouTuber ኦችን ከፈለጋችሁ ቆራርጣችሁ እንደፈለጋችሁ አርጋችሁ ለለምለም እንድታደርሱልኝ እፈልጋለሁ። አዎ አንቺ ይደርስሻል ዛሬ ለሚ ማለት ነው። ለምን መሰለሽ ዛሬ ፉአድ እንደዚህ ነው፣ ፍቅር እንደዚህ ነው ምናምን ምናምን ልል አይደለም የመጣሁት። እኔና ፉአድ እግዚአብሔር ይመስገን ታርቀናል፣ ሰላም አውርደናል ማለት ነው። ግን እውነት ተደብቆ እውነትን ለምን እኔ አሁን ጾመኛ ነኝ፣ እግዚአብሔር ይመስገን። ደግሞ አንድ ነገር የምጠይቃችሁ ጥያቄ እውነትን መቼም አትበጠስም። የሆነ ጊዜ እኮ መውጣቱ አይቀርም እኮ ይወጣል። እንደዚህ ብላችሁ ነበር፣ እንደዚህ ነው እንደዚህ ነው ልል እነሱ እንደዚህ ብለዋል እንደዚህ ምናምን ብለው ልል አይደለም የመጣሁት ዛሬ። ስለነ ፉአድ ምናምን እንደነገርኳችሁ ማርያምን ታርቀናል እኛ በውስጥ ማለት ነው። ግዴታ ሁሉ ነገር ሚዲያ መውጣት የለበትም። እና ደግሞ እንዳወራ እንደነሱ እነ ፍቅር እንድሰድብ የምትገፋፉኝ አንዳንድ ፋራዎች አላችሁ፣ የእነሱ ደጋፊ ሆናችሁ ጭንቅ ምንም ምንም የሆነ ወይ ጽሁፋችሁ አታሳምሩ ወይ የሆነ ነገር አትሉ። ለእናንተም መልስ የለኝም። እኔ ግን እውነት አለኝ። እውነቴ ደግሞ መስቀሌ ናት እና መጽሐፍ ቅዱስ ነው። እና የሰው ልጅ ዝም ብዬ ባጸፋ እኮ እነሱ ራሱ እኮ መክሰስ ይችላሉ እኔን አይደል አይደል? አይከሱኝም? ለምን አይከሱኝም? ይክሰሱኝ። እንደዚህ እንደዚህ ሚዲያ ስሜ እያጠፋች ነው ምናምን ብለው እኮ መክሰስ ይቻላል ይላል እኮ። ለምን ክሰሳት ብላችሁ ሚዲያ ወጥታችሁ አታብሩም? አንድ ይሄንን ነገር እንትን እንዲልኝ በውሸት ስም የሰው ስም በውሸት ያጠፋ መከሰስ ይችላል፣ መክሰስ ይችላሉ። ገባችሁ አይደለ? አዎ። አንድ ሁለተኛ ደግሞ ሁሉም የራሱ እምነት አለዋ። እኔ ስምል ይሄንን ይዤ ነው የማልኩት፣ እውነት ስላለ ይሄን ይዤ ማልኩኝ። ሲጀመርም እኮ አያገባኝም እኮ እንደዚህ መሄድ ዛሬ ማርያምን ድንግልን ምናምን ልላችሁ እናንተን ድንጋይ ላይ ውሃ ራሱ የሆነ ድንጋዩ ራሱ ውሃ ቢፈስበት ይገባዋል እንዴ? አይገባውም። እናንተ አንዳንዶቻችሁ ማለት እንደዛ ናችሁ ማለት ነው። እና ደግሞ አንዳንድ YouTuber ኦች መታችሁ የምትሰግጡ YouTuber ኦች አላችሁ ማለት ነው። እና አልሰማችሁም። እኔ ጋ እውነት አለች። እኔ ጋም እኔም ብቻ አይደለም ያወራሁት፣ ሁሉም የቡታጅራ YouTuber ኦች ያውቃሉ። ሲጀመር ደግሞ ለሚ ልታወት ነው እና ከዚህ በፊትም ለገባሁት ከዚህ በፊትም ለራሱ ለተናገርኩት ስራው ባህሪ ነበረ ልላችሁ አይደለም። ሰውዬው ራሱ ባለቤቱ ራሱ እንደዚህ ነኝ ብሎ መጣ። ከዛ ቪዲዮ አጠፋ። አይ በቃ ይሄ ሊሰራበት ነው ብዬ እንዴ ስራም አይደለ እንዴ ስራ እኮ ነው። ምን ሆናችሁ ነው እንዴ ታካብዳላችሁ? አንዳንዶቻችሁ ደግሞ ነው ያዙ ይልቀቁኝ ነው የምትሉት። እውነት እኔ ጋ ነች።
እና ከዚህ በፊትም ፋሲካ ተናግራለች፣ ኩራበሻ ተናግራለች። አረ የማያውቅ የለም። እማማ ጨቤ ታውቃለች። በጣም ብዙዎቻችን እናውቃለን። So ይሄንን ውሸታም ውሸታም ምናምን የምትሉት እኔ መልካም እንደሆንኩ አልሰማም እንትን ላይ ማለት ነው። እና እውነት ያለችው እኔ ጋ ነው። ለሚ ግን ለምን እንደፈራሽ አላውቅም። ለለምለም ለምን ፈራሽ ብላችሁ ይህንን አድርሱልኝ። አዎ ፈርተሻል እንዴ? ስለ ፍቅር ሲወራ እኮ እንዴ እንደዚህ ልታረጉ ነው ዳይፐር ምናምን፣ ኧረ ላሽ ኧረ ላሽ እንዴ! ሞግዚትም አልነበርንም ልንሆንም አንችልም። ግን በአይናችን ያየነው የሰማነው ነው የተናገርነው እንጂ በዛም እኮ አይመለከተንም እኮ። እውነት ለመናገር እኮ እኔ ጋ እዛ ጋ እኮ ገብቼ ማውካትም ምንም መለጠፍም የለብኝም ነበር እኮ እንደ እውነቱ። ይሄ ራሱ እኮ ጥሩ አይደለም። የግል ህይወት ነው፣ privacy ነው። ግን ያ ሰው privacy ውን አወጣው። Okay ይሄ ነገር እውነት ነው እንዴ እንትን ልትል ነው እንዴ ብዬ ነው የተናገርኩት እንጂ እኔ ምንም አይመለከተኝም። በዚህ አጋጣሚ ማለት ነው። እኔ ራሱ እኮ ተንቀልቅዬ ነው እንጂ የተናገርኩት እኮ መናገርም እኮ አይጠበቅብኝም እንደ አንድ ሴት ማለት ነው። ገባችሁ? እና ደግሞ ሲነገራችሁም የመጀመሪያ እንዲህ ትውለድ ልጅ አይደል እንዴ አንቺ ቆሞ ቀር ምናምን፣ ዛሬ ደግሞ ይቺ ውሸታም ምናምን አድርጋችሁ እኔን መራገጥ፣ እኔ ደግሞ ከዚህም አልጨምራችሁም። ባይገርማችሁ እቺ የሆነ ጥፍራችሁ ጭቃለች አይደለ? ከዛም check ም አላረጋችሁም እውነት ለመናገር ማለት ነው። ያው ቤተሰብ ክብር ነው። ቤተሰቦቼ፣ የኔ ዩቱብ ተመልካቾቼ በጣም ነው የማከብራችሁ። ግን አንዳንዶቻችሁ ደግሞ አልሰማችሁም። እውነቴን ነው የምላችሁ፣ አልሰማችሁም፣ አላዳምጣችሁም። እውነት እኔ ጋ ነው ያለችው። ግን ስለ ሄለን ስለ ሀይሚ እውነቱን አውርተሻል። ስለ ፍቅር ግን ለምን ለምን ምን አለ ለምለም ይሄንን ነገር ሂጂበት፣ እኔ ግን አልፋታሽም፣ እናገራለሁ። የፈለግኩት ነገር ወጥቼ ቡም ማድረግ እችላለሁ። መረጃም አለኝ፣ ግን አላወጣም፣ ይቀርብን። ለምን ያው አሁን ፍቅር ነን፣ ፍቅር ነን እንዴ ሆናችኋል። እኛ ፏ ታርቀናል። ስለዚህ እናንተ እንዳልኳችሁ ድንጋይ ላይ ውሃ ማፍሰስ ነው ለእናንተ መናገር ማለት ነው። እንደ በፊቱ ግን ማርያምን እንደዚህ ነው ልላችሁ አልችልም። ገባችሁ አይደለ? ስታምኑ ታምናላችሁ፣ ካላመናችሁ አትመኑ። በዛው ላይ በዛውም አጋጣሚ ደግሞ ያው የሰው privacy ነው፣ የራሱ የራሱ ያ ሰው ግለሰብ እስካላወጣው ድረስ እኔም መናገር የራሱ ስህተት ነው ብያችኋለሁ። እና አንድ ሰው ከስህተቱ መታረም አለበት። እኔ እናም ለሚ ልትና እንዳለ የተሳሳተ መረጃ ነው ልላችሁ እፈልጋለሁ። እንግዲህ ከዚህ በላይ ምንም ልል አልችልም። በቃ አልችልም። ኦ የእናንተ እንደዚህ ነው ምናምን አረዳ አረዳሽ ብለዋል። እና ከዚህ በፊትም ለተናገርኳቸው እኔ ራሱ ከዚህ በፊት የራሷ privacy አወጣች። አይ በቃ እንደዚህ እንደዚህ YouTuber ኡም አይደለም በቃ ልሸቅል ነው ብዬ ነው የወጣሁት እንጂ ይሄንን እስከዚህም ድረስ የሄደችበት ማነው ስህተተኛ? እኔም አይደለሁም፣ ዋና ባለቤቱ ፍቅር ነች ስህተተኛ ማለት ነው። እና እኔ አሁን ፍቅር ስላወረድኩኝ ነው እንጂ እንደናንተ ልህማ ቢሆን ማለት ነው እግዚአብሔርን ይሄድበት ነበር። እና ደግሞ ጾመኛ ነን እናቴ፣ እናንተ አበዳችሁ ብዬ ደግሞ እኔ ማበድ የለብኝም። ገባችሁ አይደለ? አዎ ይገባችኋል ብዬ ተስፋ አደርጋለሁ። ካልገባችሁም ደግሞ እንመጣለን። እየመጣች እኔ ለምለም ወጥተሽ አውሪ ብላኛለች። ያው ወጥተን እንጋፈጥ። አዎ እኔና አንቺ ለሚ፣ እኔና አንቺ በቃ እስከ ጥግ ድረስ መሄድን ካለብን አንቺ መረጃሽ ይዘሽ ነይ። እንዳልኳችሁ ደግሞ መማል ነው መሀላ። አዎ እኛም ኦርቶዶክስ፣ አንቺም ኦርቶዶክስ፣ ሁላችንም ኦርቶዶክስ፣ መጽሐፍ ቅዱስ እበሉ። ከዛ በኋላ ግግም ነው እኔ የምለው ግግም። የምን እንደዚህ ማቅለስለስ ምናምን እንደ ለምለም አልፈልግምም፣ አልችልበትምም አልፈልግምም። አልችልበትም ስላችሁ እንዴት መሰላችሁ? የሆነ በቃ የሆነ መደባበቅ እንደዚህ ነው እንደዚህ መሸፋፈን ምናምን አልችልም። አሁን ለሚ ሸፍናለች፣ እውነቱን ትነግራችሁ በደንብ አድርጋ ነው ሽፍን ያደረጋችሁ። So ይመቻት። ስለዚህ ትክክል ናትን በዛ ላይ ማለት ነው፣ ልክ ናት። ግን ደግሞ አንድ ሰው ውሸታም ማስባል ደግሞ ትክክል አይደለም። እኔ ውሸታም አይደለሁም፣ እውነተኛ ነኝ። እውነት እኔ ጋ ነች፣ ውሸት ደግሞ እናንተ ጋ ናት። አለቀ። እቺን ደግሞ እስከ መጨረሻው ደግሞ ድረስ እንፋለማለን እኔና ለምለም ማለት ነው። ምንም ነገር እኔ የለሁበትም። አንቺም ለሚ አንቺም ቪዲዮ ስሪ፣ እኔም ቪዲዮ ሰራለሁ። በቃ ምክንያቱም ምንም የሚያስማማን ነገር ስለሌለ አሁን ስለ ብዙዎቹ እውነት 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 እውነቱን አውርተሻል። ግን ስለ አንድ ሰው ከሆነ ደግሞ መጥፎ ነው። ማብራት ጠፋ። አይገርምም? የወሬ ማት፣ የወሬ ማት። Okay እንደዚህ እንጨርሰው፣ ችግር የለም። እና ብዙም ስለማላወራ ቤተሰቦቼ እንደነገርኳችሁ ይሄ ቪዲዮ ለለሚ እንድታደርሱልኝ ነው የምፈልገው።
ቤተሰቦቻችን ለፉአድ ለፍቅር ምናምን አይመለከታቸውም። እዚህ ጋር አሁን ሰፋጣ ውስጥ የገባ ነው እኔ ለምለም ነው። መልካም እንደዚህ ያረገች፣ ለምን ለምሊ እንደዚህ ያረገች፣ ያው ሰው የተሰማው ነው የሚናገረው እና ለምዬም ያው ራሷ እውነቱን ስለምታውቅ normal ነው በዚህ አጋጣሚ ማለት ነው። እና ውሸታም ምናምን ስለሄዳችሁ ምናምን፣ ምክንያቱም ውሸትን ደብቃችሁ እውነትን ስለምታነክሱ፣ ውሸትን ማለት እውነቱን ደብቃችሁ ውሸቱን ስለምታነክሱ ለዛ ደግሞ ምንም አይመስለኝም። እኔ ደግሞ እስከ ዛሬ እንደዚህ ይዤ የማልኩበትን ደግሞ አሁን ዛሬ ኦ እቺ እኮ ምናምን ማርያምን ምናምን እንደዚህ ልላችሁ ያዡ ልቀቁ ልላችሁ ወፍ አልመጣምም። ግን እውነተኛ ሰው የሆነ እናንተም የለሚ የምታደርሱልኝ የምትሉልኝ ነገር አንቺ አልወለደችም ብለሽ መጽሐፍ ቅዱስ ምቺ፣ እኔ ደግሞ ወልዳለች ብዬ መጽሐፍ ቅዱስ ልምታ። ግግም ነው የምልብሽ እኔ ማርያምን ለሜ ግግም በቃ ገገማ ነኝም ከበፊትም አሁንም ግግም ነው የምልብሽ። እኔ ምን አገባኝ ምን አገባኝ። እውነቱን እስከሚወጣ ድረስ ደግሞ ይሂጂበት እንሄድበታለሁ። ግን ደግሞ እኔ ፉአድ ጋር እኮ ታርቄያለሁ፣ ግን ይቅርብኝ። አዎ ፍቅር ይሻላል እናቴ። በደስታ እንገናኛለን፣ በሀዘን እንገናኛለን። እንደገና ደግሞ አሁን ሂጄ ታርቄ አሁንም እንደገና መጠላት አልፈልግም። አዎ ግን አንቺ ጋር ግን እያያዛለሁ። ፍቅርና ፉአድ ግን አልነካቸውም ከዚህ በኋላ። ከዚህ በፊትም ስለነካዋቸው ይበቃቸዋል። አንቺ ጋር መያያዝ እፈልጋለሁ። ይህን ነገር አድርሱልኝ፣ እንድታደርሱልኝ ስለምፈልግ ነው። እና እሷን ቪዲዮ ትስራለች፣ እኔም ቪዲዮ እየሰራሁ ነው። ስለዚህ አንቺ ለፍቅር እውነቱን እስካላወጣሽ ድረስ እኔም ደግሞ ስለ ሌሎቹ ካወራሽ ውሸት፣ ይሄ ውሸት ነው ያወራሹን ባለፈ አንቺ ባወራሽበት በቀደርሽበት መስመር ገብቼ ነው እውነት አልኩኝ። ግን ብዙዎቹ ተቆጥተውኛል፣ ለምን ተናገርሽ ምናምን ብለው። አንዳንዶቻችሁም ደግሞ አይስማማችሁም፣ እንደዚህ አይነት ነገር ሲወራ ያማችኋል። ስለዚህ እኔ አሁን የምታደርሱልኝ ነገር ለለምለም አድርሱልኝ። አዎ መልካም የኔ ዋናት ወይ ብለሽ አለሚ። አዎ ያንቺዋ መልካም ነኝ የተናገርኩት። ምክንያቱም እኔ እዛ ጋር ላወጣ ምናምን አልነበረም። ባለቤቱ እኔ እርጉዝ ነኝ ብሎ መጣ፣ ቪዲዮ ሰራ፣ ወዲያውኑ አየር ላይ delete አደረገው። አይ ይሄ ነገር ሊሸቀልበት ነው እንዴ ብዬ እኔም ታውቂ የለ ስራ አይደለ ገባሁኝና አዎ ኧረ መልካም አትዋሺ ስባል ኧረ ማርያምን እመቤቴን አለች መልካም ማለት ነው። ስለዚህ ደግሞ በእመቤቴ ደግሞ ቀልድ የለም። እውነቱን አሁን ዛሬ እኔ እመቤቴን ብዬ ስለማልኩ ደግሞ አይ በቃ ልጅ ጸጋ ነው ትውለድ እንደዚህ እንደዚህ ነው አላችሁ። ስለዚህ ሀሜቱን አሁንም እንደቀጠለ ነው። ለምለም አሁንም ይቺ ነገር እስካልፈታሽ ድረስ እኔ ከለምለም ራስ አልወርድም። አለቀ። ይቺን ነው የምናገረው እኔ በቃ ይሄንን የተናገርኩ ይመስለኛል። እንዲህ እንደ በፊቱ ያዙ ይልቀቁኝ ኧረ ምናምን ባጋሬ ምናምን አልፈጥርም። ለምን እናንተም የሆነ ነገር ካላመናችሁ አይ አይ ምናምን። በዚህ በፊት በነገራችን ላይ የአብርሽ ደጋፊ ሩታዬ እዚህ መታ ነበረ እና እኔ እኮ አላመንኩሽም ነበረ መልካም እና አሁን ጉዱ ሰማሁ አለች። አዎ የድንግል ማርያም ልጅና ሩታ ማለት ነው። አዎ እናንተም ደግሞ ቲክቶክ ላይ ምናምን ስታወሩ ነበረ ባለፈው። ስለዚህ እኔን እውነቱን እንትን ስል አይ በቃ ይቺንማ ምናምን በቃ እውነት ተደብቃ ውሸት መንገስ አለባት ምናምን አላችሁ። ስለዚህ እኔም ደግሞ ዛሬ የሄድኩበት ለምለም ነው። ለሚም እኔ እስከ መጨረሻው አንፋታም። ዩቱበሮችን ከሆናችሁ ይህንን message እንደፈለጋችሁ ማንሸራሸር ትችላላችሁ። እኔ ግን ውሸታም አይደለሁም። እኔ ትክክለኛ ሰውና ትክክለኛ ሰው ነኝ። እችን ብቻ ተከትዬ የሚሄድ ሰው ነኝ። ለዛ እኮ ነው እንደዚህ ብዬ ስለምሄድ በቃ ውይ አንቺ ምንድን ነው ይቺ ይድፋሽ ምናምን አለችኝ ትናንትና አንዷ ማለት ነው። አብሮ ይድፋን እንግዲህ ከደፋኝም አንቺም እኔንም አብሮ እና እንደዛ ነው። ከዚህ በኋላ ግን ማለት ነው ላስ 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 ነው የማደርጋችሁ። ደጋፊዎች እኮ አንዳንዶቹ ናቸው እንጂ ብዙዎቹ አይደለም። Smart አለው። ምሳሌ አሁን አልሚ የሀይሚ ደጋፊና የቡራ ደጋፊ ነች። Smart ነች። እሷ ብዙ አትሳደብም። አሉ አሉ እኮ ብዙ ማውቃቸው አሉ። ግን የሆነ በቃ ጭራሽ አያነቡም። በቃ ዚል እያሉ እንደ ዝም ብቻ የሚጎቡባችሁ ማለት ነው። እንደዚህ አልሰማችሁም መቼም ማለት ነው። እና አሁን ይቺ ጸቤ ከለምለምና ከለምለም ጋር ብቻ ነው። እናንተን ጋር የሚያዳርሰኝ ነገር የለም። ግን ደግሞ comment ላይ የሆነ ነገር ስትሉ እዚህ ጋር መጥቼ ግን ቡብልቅልቅልቅ ነው የማወጣው። አለቀ። ለምለምም ቢሆን ይሄንን እውነትን ሳትናገሪ አልፋታሽም። አድርሱልኝ እና እወዳችኋለሁ። ግሬስ family ዎች ይህንን ቪዲዮ like፣ share፣ share እያደረጋችሁ አድርሱልኝ። እና ደግሞ ስለ ቡራ የምናወራው ነገር አለ። የቡራ ፍቅረኛ ማለት ነው ሌላ ይዛሃን ነበረ። እሱንም ፎቶውን ይዤላችሁ እመጣለሁ። ከፈለጋችሁ ማታ በ live፣ ከፈለጋችሁ ደግሞ በእንትን። አንቺ ስለ ሀይሚ ማውራት አይደብርሽም እንዴ? እንዴ ስለ ቅመማ ካላወራው ስለማን ላወራ ነው? ምን ሆናችሁ ነው ግን? ምን ሆናችሁ ነው?
እንዴ ምን ሆናችሁ ነው? እናወራለን ገና እንዴ። ስለ ሀይሚዬ ግን በቃ ይበቃል። Enough። ሀይሚዬ is smart, is smart። ስለ ሀይሚዬ አናወራም፣ ግን ስለ ቡራ እናወራለን። ስለ ቡራ እናወራለን፣ ይወራል። ለምለም በጣም ብዙ ነገር የደበቀቻችሁ ነገር አለ። እኔ ግን እሄድበታለሁ። አዎ እሄድበታለሁ። ለምለም ትሄድበት፣ እኔም እሄድበታለሁ። አሁን ይሄንን የለምለም ነው የምታደርሱልኝ የምፈልገው። ውሸታም ቅብብ ጥርሴ ምናምን ወሰራ እኔ ጋር ይቺ አለች፣ ገባችሁ? ይቺ አለች። እውነት አይዋሽም። ምን ሆናችሁ ነው? አዎ ማርያምን ኦ ምናምን ልላችሁ፣ ኧረ እባክሽ ከምርሽን ነው ወይ? እና ይህንን ይመስላል። እንደተሞጣመጥኩባችሁ በጣም እርግጠኛ ነኝ እና በጣም ይቅርታ ቤተሰብ። በቃ ያለው ነገር ይሄ ነው። ለሜ ስለ ሁሉም እውነት እውነቱን እያወራች ስለ ፍቅር ግን እውነት አላወራችም። ለምን